ትውልደ ሞሮካውያን በሆኑ የሆላንድ ዜግነት ያላቸው ማህበረሰቦች ላይ ከፍተኛ ጸረ ሴማዊነት ስሜት፣ ለግብረ ሰዶማውያን ጥላቻና ማግለል የሚስተዋል መሆኑን ጥናቶች ያመለክታሉ። እነዚህ ስሜቶች የማህበረሰባችን ላይ በመፍጠር ላይ ያሉት መከራና ስቃይ ምንጭ ደግሞ የእስልምና ሃይማኖት አስተምህሮ መሆኑ ይታወቃል። ስለዚህም ይህ የማህበረሰባችን ስቃይና መከራ እንዲያበቃ የሀገራችን መንግስት እስልምና ሃይማኖት በሆላንድ የሚያግድ ሕግ በማጽደቅ የእስልምናን ሃይማኖት በማህበረሰባችን ላይ በማሳደር ላይ ያለውን አስፈሪ አሉታዊ ተጽዕኖች የመቆጣጠር ኃላፊነቱን እንዲወጣ እጠይቃለሁ። የሀገራችን መንግስት እስልምና ሃይማኖት በሆላንድ ለማገድ ያለውን አቅምና ስልጣን እንዲጠቀም በድጋሚ እጠይቃለሁ።
የዛሬው እንግዳችን በሀገረ ሆላንድ እስልምናን ለማሳገድ በፓርላማው ላይ ትልቅ ተጽዕኖ ለመፍጠር በርካታ ጥረቶችን ያደረገና እስልምናን በሆላንድ ለማሳገድ የነበረው ፍላጎት በፓርላማው ሕግ ሆኖ እንደማይጸድቅ ግልጽ ሲሆንለት ፊቱን ወደ ሰፊው የሆላንድ ሕዝብ በማዞር ማህበረሰቡ እስልምና ሃይማኖት እንዲቃወም ማድረግ ይችላል ብሎ ያሰበውን ሐሳቡን ለእስልምና ያለውን ጥላቻና የሆላንድ ሕዝብ ሃይማኖቱን እንዲቃወም መጽሐፍ በማዘጋጀት ጥረት ላይ የነበረ ሰው ነው። ቀደም ሲል ለእስልምና ሃይማኖት ያለውን ጥላቻ በአደባባይ በመናገር ይታወቅ ነበር። ነገር ግን ዛሬ እስልምና ውሸት፣ ቁርአንም ማህበረሰብን ገዳይ መርዝ ነው የሚለው ንግግር አዘወትር ነበር። ከሁሉም በላይ የሚጸጽተኝ ይህ ንግግሬ ነው የሚለው እውቁ ሆላንዳዊ ፖለቲከኛና የቀድሞ የፓርላማ አባል ጆራን ቫን ካልቫራን። በዚህ ፕሮግራም ስለዚህ ታዋቂ ፖለቲከኛ ለእስልምና የነበረው ጥላቻ እንዴት እስልምናን እንዳስገኘው፣ አላህ ሱብሓነሁ ወተዓላ ኢስላምን የመረጠለትን ሰው እንዴት በጥበብ እንደሚመራው የሚያሳየውን ታሪክ እንድትከታተሉና የፍጥረታት ሁሉ ፈጣሪ የሆነውን አላህ ሱብሓነሁ ወተዓላ እንድታመሰግኑ ጋበዝናችሁ። አብራችሁን ቆዩ። ጉዞ ወደ ኢስላም።
እስልምናን የሚቃወምና ወይም የሚያወግዝ መጽሐፍ ለመጻፍ ምክንያትህ ምን ነበር? ቀደም ሲል ሕይወትህ ከእምነት አንጻር እንዴት ያለ ነበር? ሃይማኖተኛ ነበር?
ጸረ እስልምና ወይም እስልምናን የሚቃወም መጽሐፍ ለመጻፍ ወሰንኩ።
በመጽሐፍ ቅዱስ ውስጥ ፈጣሪ አምላክ ዘላለማዊ እንደሆነ የሚነግረን ሲሆን ደግሞ በሌላ አንቀጽ መልሶ ሟች እንደሆነም የሚገልጽ አንቀጽ እናገኛለን። እንዴት አንድ ነገር ተመሳሳይ ጊዜ ዘላለማዊም እንዲሁም የሚሞትም ሊሆን ይችላል? ነገር ግን ይህንን መጽሐፍ ለመጻፍ በምዘጋጅበት ወቅት ክርስትና እምነት ላይ የነበረኝ ጥያቄ ዳግም ወደ ሐሳቤ ብቅ አለ። በአሁኑ ወቅት በተለይም በምዕራቡ ዓለምና አውሮፓ በመስፋፋት ላይ ያለ ሃይማኖት እስልምና መሆኑን ጥናቶች ያመለክታሉ። በርካቶች ከተወለዱበትና ካደጉባቸው የተለያዩ እምነቶች እስልምናን በመምረጥ ወደ ተፈጥሮ ዲናቸው እንዲመለሱ ምክንያት የሆናቸውን የተለያዩ አጋጣሚዎች ወይም ነገሮች ሲጠቅሱ ማድመጥ የተለመደ ቢሆንም አላህ ሱብሓነሁ ወተዓላ ስለመረጣቸው ኢስላምን እንደሰጣቸው አልሐምዱሊላህ በማለት ማመስገናቸው ግን የሚያመሳስላቸው ነገር ነው። ውድ ተመልካቾቻችን፣ በመቀጠል ታሪኩን የምናስቃኛችሁ ሰው ወደ እስልምና ያደረገው ጉዞ በሕይወቱ በተከሰተ አንድ አጋጣሚ ምክንያት ስለ እስልምና ለማወቅ ወይም ዓለማትን የፈጠረውን አንዱንና ብቸኛውን ፈጣሪ አምላክ ለማምለክ ትክክለኛውን ሃይማኖት ለማወቅ ባደረበት ጉጉት ጥናትና ምርምር በማድረግ ሂደት ውስጥ ሳይሆን ይልቁንም የቀኝ ዘመም አክራሪ ነጭ ብሔርተኛ ፓርቲ አባል እጩ ተወዳዳሪ ሆኖ በማሸነፍ የሆላንድ ፓርላማ አባል በነበረበት ወቅት እስልምና ሃይማኖት በሆላንድ እንዲታገድ ሕግ ለማጽደቅ ጥረት በሚያደርግበት ወቅት መሆኑ በርካቶች ወደ እስልምና ካደረጉት ጉዞ የተለየ ያደርገዋል። የሀገራችን መንግስት እስልምና ሃይማኖት በሆላንድ ለማገድ ያለውን አቅምና ስልጣን እንዲጠቀም በድጋሚ እጠይቃለሁ።
ቫን ካልቫረን እስልምና በሀገሩ ሆላንድ እንዲታገድ ለፓርላማ አቅርቦት የነበረው ሰነድ ሲጸድቅ ለማየት የነበረው ህልም ሳይሳካ መቅረቱ ተስፋ ሳይቆርጥ እስልምናን የማሳገድ ህልሙን ለማሳካት ይሻላል ብሎ ያሰበውን እቅድ ነደፈ። ይህ አዲሱ የቫን ካልቨረን እቅድ ፊቱን ከፓርላማው ወደ ሰፊው የሆላንድ ህዝብ፣ በተለይም ድምፃቸውንና ድጋፋቸውን በመስጠት ለፓርላማ አባልነት ወዳበቁት የቀኝ ዘመም አክራሪ ብሔርተኛ ነጭ ክርስቲያን የፓርቲው ደጋፊዎች መመለስ ለዓላማው ስኬት ቁልፍ እንደሚሆን አልተጠራጠረም። ስለዚህም በቅድሚያ ይህንን አዲሱን እቅዱን ለፓርቲው ደጋፊዎች፣ ለሰፊው የሆላንድ ህዝብ በቅድሚያ ተደራሽ ማድረግ እንዳለበት መወሰን እንቅስቃሴዎችን ጀመረ።
በማጽደቅ የእስልምናን ሃይማኖት በማህበረሰባችን ላይ በማሳደር ላይ ያለውን አስፈሪ አሉታዊ ተጽዕኖዎች የመቆጣጠር ኃላፊነቱን እንዲወጣ እጠይቃለሁ።
ጆራም ቫን ካልቨረን አዲሱ እቅድ ምን ነበር? እንዳቀደው እስልምናን ማሳገድ ሳይሆን እንዲቀበል ያደረገው ምክንያት እንዴት ተከሰተ? ይህንን የታሪኩን ክፍል ጆራም ቫን ካልቨረን ወደ ዘላለማዊነት Towards Eternity ፕሮግራም አዘጋጆች ጋር ከነበረው ቆይታ ከአንደበቱ የምንሰማ ይሆናል።
አሰላሙ አለይኩም ወንድም ጆራም ቫን ካልቨርን፣ ጥያቄያችንን ተቀብለህ በስቱዲዮአችን ስለተገኘን እናመሰግናለን። የመጀመሪያ ጥያቄን ጆራም ቫን ካልቨርን ማን ነው በሚል ብጀምር ደስ ይለኛል።
Ask you, who is Joram?
Walaikum salam, Ahmed. Thank you very much for the invitation. It's a great honor for me to be here. Joram van Klaveren was born on January 23 in 1979 in Amsterdam in a pretty regular family.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔም የፕሮግራማችሁ እንግዳ አድርጋችሁ ስለጋበዛችሁኝ ደስተኛ ነኝ። በጣም አመሰግናለሁ። ስሜ ጆራም ቫን ካልቨረን ይባላል። የተወለድኩት ጥር 23 ቀን 1979 በአምስተርዳም ከተማ ሲሆን ከእናት አባቴ፣ ወንድምና እህቴ ጋር በእምነታቸው ላይ ንቁ ተሳትፎ በነበራቸው ፕሮቴስታንት ክርስቲያን ቤተሰብ ውስጥ ነው ያደግኩት። ስለዚህም የአባትና እናቴን ፈለግ ተከትለን እኛ ልጆቻቸውም የሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ፣ ሃይማኖታዊ ንጽጽር በኮሌጅ አጥንቼ እንዳጠናቀቅኩ ለጥቂት ጊዜያት መምህር በመሆን አገልግያለሁ። በኔዘርላንድ በርካታ ነገሮች አሉ ከእስልምና ጋር በተያያዘ። በተለይም የእኔን ሕይወት ስመለከት ቀኝ ዘመም ብሔርተኛ የሆነውን ፍሪደም ፓርቲ በመቀላቀል ፖለቲካዊ እንቅስቃሴዎች ንቁ ተሳታፊ ሆንኩ። የፓርላማ አባል መሆንም ቻልኩ። በመጨረሻም ጸረ እስልምና ወይም እስልምናን የሚቃወም መጽሐፍ ለመጻፍ ወሰንኩ። ይህ እስልምናን የሚቃወም እንዲሆን በማሰብ የጀመርኩት መጽሐፍ በመጀመሪያ ፈጣሪ አምላክ ፍለጋ የተቀየረ ሲሆን በመጨረሻም እኔ እስልምና የተቀበልኩበት አጋጣሚ የፈጠረ ክስተት ወይም ሂደት መሆን የቻለ ነበር።
As an anti-Islam book changed into this search for God, and it ended up me becoming a Muslim.
ቀደም ሲል ሕይወትህ ከእምነት አንጻር እንዴት ያለ ነበር? ሃይማኖተኛ ነበርክ?
Before I was a Muslim, I was a Protestant Christian from the Reformed Church. We
ሙስሊም ከመሆኔ በፊት ፕሮቴስታንት ክርስቲያን ማለትም የተሃድሶ ቤተ ክርስቲያን አማኝ ነበርኩ። መጽሐፍ ቅዱስ እንማርና እናነብም ነበር። በመጽሐፍ ቅዱስ ውስጥ የተጠቀሱ ስሞች ሲወጡልን ጥምቀት ተጠምቀናል። ቤተ ክርስቲያን መሄድና በቤተ ክርስቲያን ውስጥ በሚደረጉ የጸሎትና የትምህርት ፕሮግራሞች ንቁ ተሳትፎም እንድናደርግ መሳተፍ ነበር። ከእነዚህ አንጻር ክርስቲያኖች ነበርን። በእርግጥ ፈጣሪ በመኖሩ ጀነትና ጀሃነም፣ መላእክት፣ የአምላክ ተአምራት የሚገለጡባቸው መንገዶች መኖራቸውን አምን ነበር። ደግሞም ክርስቲያኖችን እና ሙስሊሞችን ከሚለያዩባቸው ነጥቦች መካከል መሰረታዊ በሆነው ኢየሱስ የፈጣሪ ልጅ እንደሆነም አምን ነበር። ደግሞም የዚህን ሐሳብ ጠለቅ ያለ ትርጓሜ ማለትም ኢየሱስ ራሱ ፈጣሪም እንደሆነ፣ መሰቀሉንና መሞቱን እንዲሁም ከሞት መነሳቱን፣ ማረጉን የመሳሰሉትን ሐሳቦች አማኝ ነበርኩ። የሱሉስ ቅዱስ የአንድነትና ሶስትነት ጽንሰ ሐሳብ ቢገባህም ባይገባህም፣ ብታምንበትም ባታምንበትም ውስብስብና ግልጽ ሊሆንልህ የሚችል አይደለም። የሆነ ሆኖ በመጽሐፍ ቅዱስ ውስጥ ፈጣሪ አምላክ ዘላለማዊ እንደሆነ የሚነግረን ሲሆን ደግሞ በሌላ አንቀጽ መልሶ ሟች እንደሆነም የሚገልጽ አንቀጽ እናገኛለን። እንዴት አንድ ነገር ተመሳሳይ ጊዜ ዘላለማዊም
እንዲሁም የሚሞትም ሊሆን ይችላል የሚለው ጥያቄ ዕድሜ 16 ወይም 17 አካባቢ ሲደርስ መጠየቅ የጀመርኩት ጥያቄ ሲሆን፣ ነገር ግን በአካባቢዬ ከነበሩት ቤተሰቦቼና ጓደኞቼ ባሻገር ቀሳውስት፣ ሰባኪዎችን፣ ራባዮችን ሳይቀር ጠይቄ የሚሰጡኝ መልሶች በቂ፣ አስረጂ፣ አሳማኝ አልነበረም። ይህም ጭራሽ በጉዳዩ ላይ የነበረኝን ሐሳብ ቢያወሳስብብኝም በወቅቱ ወደፊት የሚገባኝ እንደሚሆን ከዕድሜና ብስለት ጋር በማያያዝ ለጊዜው ቢሆን ወደ ጎን ማድረግ ቻልኩ። ይህንን ጥያቄ ወደ ጎን በማድረግ በቀድሞ ፈጣሪ አምላክ መኖሩን፣ ኢየሱስ አንድ ጠቀሜታ ያለው ሰው መሆኑን፣ እንዲሁም የፈጣሪ አምላክ ልጅ መሆኑን አምን ነበር። ነገር ግን ሌሎች አብረው የሚያያዙት ነገሮች ግን ባይገቡኝም በነበሩበት ከመተው ውጪ አማራጭ አልነበረኝም።
And the answers I got weren't very satisfying. That made it for me kind of complex. And in the end, I had some doubts about stuff like this. But I said, well, I set it aside and I thought, okay, I just believe it, and perhaps I'm not smart enough to get the whole picture. And I still believed in God. I still believed that Jesus was a very important person. I believed he was the Son of God. But how it exactly was, I left it for what it was.
እስልምናን የሚቃወምና ወይም የሚያወግዝ መጽሐፍ ለመጻፍ ምክንያትህ ምን ነበር?
After high school, I went to university and I did comparative religion. And the remarkable thing, I think, was that the first day of me going to college,
የከፍተኛ ሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ ወደ ኮሌጅ ገብቼ comparative religion፣ ሃይማኖታዊ ንጽጽር ነበር ያጠናሁት። ከዚህ ጋር የተያያዘ አንድ ሳልጠቅሰው የማላልፈው አብይ ጉዳይ ኮሌጅ ትምህርት የምጀምርበት ቀን መስከረም 11 2002 የአልቃይዳ የኒውዮርክ የንግድ ማዕከል ጥቃት የተባለው ክስተት የተከሰተበት ቀን፣ ማለትም ሙስሊሞች በአጠቃላይ በድርጊቱ የተፈረጁበት ክስተት ማለት ነው። ይህም ገና ከጅምሩም ቢሆን እስልምናን ትክክለኛውን ሃይማኖት ሊሆን ይችላል በሚል ለማነጻጸር እንኳን ፍላጎት እንዳይኖረኝ ያደረገ ክስተት ነበር። በተጨማሪም ከጥቂት ዓመታት በኋላ በሆላንድ ቲዮ ቫን ጎህ የተባለ ታዋቂ የፊልም ባለሙያ መንገድ ላይ በጥይት ተገደለ። ደግሞም አያን ሂርሲ አሊ ለተባለች ሴት ቀጣይ እንደሆነች ማስጠንቀቂያ ወይም መልእክት የተጻፈባት ወረቀት በሆዱ አካባቢ ተለጥፎም ነበር። እነዚህ ክስተቶች በእስልምና ላይ የነበረኝን ተቃውሞ ከፍተኛ ደረጃ እንዲደርስ በማድረጋቸው እነዚህን እኩይ ድርጊቶችና ወይም በማህበረሰባችን ላይ በማድረስ ላይ ያሉትን ጉዳቶች ለማስቆም የምችለውን በፖለቲካዊ እንቅስቃሴዎች ላይ ንቁ ተሳትፎ ማድረግ እንደሆነ ወሰንኩ።
Become politically active to do something and stop this evil of harming our country.
You started politics because of Islam.
ፖለቲካ ውስጥ የገባኸው በእስልምና ምክንያት ነበር?
አዎ፣ እውነት ለመናገር የፖለቲካ እንቅስቃሴ ውስጥ የገባሁት በእስልምና ምክንያት ነበር። ደግሞም መጽሐፍ ለመጻፍ የወሰንኩበትም ምክንያት ከዚሁ ጋር የተያያዘ ነው። ለሰዎች እስልምና ለዓለም አደጋ የሆነበት ምክንያት ለማስረዳት በማሰብ ነበር። ነገር ግን ይህንን መጽሐፍ ለመጻፍ በምዘጋጅበት ወቅት ክርስትና እምነት ላይ የነበረኝ ጥያቄ ዳግም ወደ ሐሳቤ ብቅ አለ።
በእርግጥ መጽሐፉን ለመጻፍ ስዘጋጅ በርካቶች ፖለቲካዊ ሐሳቦች ላይ የሚያጠነጥን እንደሚሆን ግምቶች ነበራቸው። ነገር ግን መጽሐፉ ሃይማኖታዊ ነበር። ምክንያቱም የኔ ሐሳብ ለሰዎች እስልምና ለሰው ልጆች፣ ለዓለም ምን ያህል አደጋ የሚፈጥር ሃይማኖት እንደሆነ ማሳየት ሲሆን እንደ አንድ ክርስቲያን አተያይ አንጻር የጻፍኩት ነበር። ስለዚህም በመጀመሪያ በክርስትናና እስልምና ሃይማኖቶች ውስጥ የጌታ አምላክ እሳቤ ማነጻጸር ነበር። ሲጀመር አንድም ሶስትም ስሉስ ቅዱስ ሐሳብ ላይ ጥርጣሬ ነበረኝ። ነገር ግን በእስልምና ሃይማኖት ውስጥ ፈጣሪ አምላክን በተመለከተ ያለው ተውሂድ፣ የፈጣሪ አምላክ ብቸኛና አምሳል የሌለው መሆኑን ተገልጾ ስመለከት ይህ እሳቤ በእርግጥ ፈጣሪ አምላክን የበለጠ የሚገልጽ ነው ስል ማሰቤ አልቀረም።
So in the beginning, I made a comparison between the Christian concept of God and the Islamic concept. So I start comparing it. But because I had these doubts about the Trinity and I saw Tawheed, the oneness of God in Islam, I thought, yeah, it sounds a little bit more logical. And then I thought to myself, well, I reread the Bible to see, to refresh myself.
ከዚህ በኋላ ነበር መጽሐፍ ቅዱስን ደግሜ በማንበብ ድንገት በጊዜ ብዛት የተሸራረፉብኝ ሐሳቦች ካሉ ለመመልከት ሐሳብ ያደረብኝ። በአጠቃላይ በመጽሐፉ ላይ ያለኝን እውቀት ለማደስ ማለት እችላለሁ። በእስልምና ሃይማኖት ውስጥ ተውሂድ፣ የፈጣሪ አምላክ ብቸኛና አምሳል የሌለው እንደሆነ የሚገልጽ ሐሳቤ በክርስትና እምነት ውስጥ ለምንድን ነው ያልሰፈረው የሚለውን ጥያቄን ለመመለስ መጽሐፍ ቅዱስን ማንበብ ነበረብኝ። ብሉይ ኪዳን መጽሐፍት ውስጥ የሰፈሩት ታሪኮች ስመለከት ሁሉም ነቢያት የፈጣሪን አንድ መሆን የሚሰብኩ፣ በአጠቃላይ ነቢያቱ ጌታ አምላክ አንድ ነው፣ ጌታ አምላክ አንድ መሆኑን የሚገልጹ እንዲሁም በእስልምና ውስጥ ከተገለጸው የፈጣሪ እሳቤ ጋር ተመሳሳይ ሆኖ አገኘሁት። በመቀጠል አዲስ ኪዳን ታሪኮች ውስጥ ኢየሱስ ስለ ጌታ አምላክ ምን አስተማረ? የኢየሱስን ትምህርት ብቻ መመልከት እንዳለብኝ በማለት ታሪካችንን ስመለከት አንድ ታሪክ አገኘሁ። አንድ ሰው የፈጣሪን መንግስት እንድወርስ ምን ማድረግ አለብኝ በማለት ኢየሱስን የጠየቀ ሰው ታሪክ ሰፍሮ እናገኛለን። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው። በተጨማሪም ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል ናት በማለት እንደመለሰለት ሰፍሮ የምናገኝበት ታሪክ አለ። ይህንን የኢየሱስ አስተምህሮ ጌታ አምላክ አንድ መሆኑን የሚመሰክር በብሉይ ኪዳን መጽሐፍት ውስጥ የተጠቀሱ ነቢያት አስተምህሮ ጋር እና እስልምና ካለው የጌታ አምላክ እሳቤ ጋር የሚስማማ ወይም አንድ አይነት መሆኑንም መመልከት በመቻሌ በእስልምና ሃይማኖት ውስጥ ያለውን የጌታ አምላክ እሳቤ በብሉይ ኪዳን አዲስ ኪዳን ውስጥም የተጠቀሰና ተመሳሳይ መሆኑን አረጋገጥኩ። ወይም እኔ የማውቀው ክርስትና እምነት ያስተምር የነበረው የጌታ አምላክ እሳቤ ከዚህ የተለየ እንዲሁም በብሉይም ሆነ በአዲስ ኪዳን ውስጥ ያልሰፈረ ወይም ያልተጠቀሰ እሳቤ እንደሆነ ግልጽ ሆነልኝ። የንባብ አድማሴን በማስፋት ተጨማሪ መጽሐፍትና ሰነዶችን ጊዜ ወስጄ በማንበብ ሂደት ገፋውበት። በመጨረሻም ስለዚህ ይህ የጌታ አምላክ እሳቤ የመጀመሪያው ከእስልምና የምቀበለው እውነት ነው ስል አሰብኩ። እንግዲህ ወደ እስልምና ያደረግኩት ጉዞ በዚህ መልኩ ነበር የተጀመረው።
Perhaps this oneness of God is something that is true. So that's how it started.
What resources did you use while doing your research?
ጥናትና ምርምርህን ለማድረግ የተጠቀምክባቸው ሰነዶች ምን ነበሩ?
በጥናትና ምርምር የመጀመሪያ ምዕራፍ ያደረግኩበት እውነት ወይም የተገለጸልኝ ሀሳብ ውስጤ እንግዳ የሆነ የመረበሽ ስሜት መፈጠሩ አልቀረም። ስለዚህም ለተለያዩ የሃይማኖት ከፍተኛ ምሁራን ምክራቸውን እንዲለግሱኝ በማሰብ መጻፍ ጀመርኩ። ከጻፍኩላቸው ምሁራን መካከል የካምብሪጅ ዩኒቨርሲቲ ፕሮፌሰር የሆኑት ሼህ አብዱል ሐኪም ሙራድ አንዱ ነበሩ። ነገር ግን ይህ ለሼሁ ለመጻፍ የወሰንኩበት ውሳኔ ራሱ ግራ የሚያጋባ ወይም የማይጠበቅ ብለህ መግለጽ የምትችለው ነገር ነበር። ምክንያቱም በጊዜው ፖለቲከኛ፣ እስልምና እንደ ሃይማኖት ማሳገድን ዓላማ ያደረገና እስልምናን የሚያወግዝ መጽሐፍ እየጻፍኩ እያዘጋጀው በነበርኩበት ሁኔታ ውስጥ ነው እንግዲህ በሌላ ሀገር ለሚኖሩ ሙስሊም ፕሮፌሰር እርዳታ የሚጠይቅ ኢሜል የጻፍኩላቸው። በእርግጥ መጽሐፍ እየጻፍኩ እንደሆነ በርካታ ጥያቄዎች እንዳሉኝ፣ እስልምና ለምንድን ነው ሽብርተኝነትን የሚደግፈው ወይም የሚያበረታታው? ሴቶችን ይጨቁናል፣ ጸረ ክርስትና ወዘተ ለምን ሆነ የሚሉ፣ እንዲሁም ስለ መጽሐፍ ይዘትም ሆነ እስልምና በሀገሬ ሆላንድ መታገድ እንዳለበት ያለኝ ሀሳብ ከምን የመነጨ መሆኑንም ጭምር በግልጽና በዝርዝር ጽፌላቸው ነበር። ከ6 ሳምንታት በኋላ ይመስለኛል ፕሮፌሰሩ ሰፊና በርካታ ሀሳቦችን በዝርዝር ያካተተ ኢሜል ላከልኝ። በመጀመሪያ በቀጥታ ለበርካታ ጥያቄዎችን መልሶችና ማብራሪያዎች፣ በመቀጠልም ማንበብ የሚገቡኝንም የመጽሔትና ጋዜጣ፣ ኢንተርኔትና ብሎግ ጽሑፎች፣ መጽሐፍት እንዲሁም እከሌን ብታናግረው እያሉም በርካታ ሰዎችን ጠቅሰው ጻፉልኝ። ስለዚህ ፕሮፌሰሩ የጻፉልኝን መልስ ሰፋ ያለና የተብራራ ነበር ማለት እችላለሁ። እነዚህ ጽሑፎች መጽሐፍት አንብቤ እንዳጠናቀቅኩ እንዲሁም በብሉይ ኪዳን መጽሐፍት ውስጥ የተጠቀሱት ነቢያት ታሪክ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር በንጽጽር ተመልክቼ እንዳጠናቀቅኩ በብሉይ ኪዳን መጽሐፍ ቅዱስ ውስጥ የተጠቀሱት ነቢያት እንደሆኑና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ነቢይ አይደሉም ብዬ ለመከራከር የሚያስችለኝ አንዳችም ሐሳብ ማግኘት አልቻልኩም። እንደውም አስታውሳለሁ፣ ሙሴን በእነዚህ መስፈርቶች ላይ በመመስረት ነቢይ መሆኑን ከተቀበልኩ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን አለመቀበል ምንም አይነት አግባብ ትክክል እንደማይሆን ግልጽ ሆነልኝ። እሺ፣ የሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆን እንዳልቀበል የሚያደርገኝ ነገር ምንድን ነው? ምናልባት በርካታ ሚስቶች ስለነበሯቸው ይህን ስላሰብኩ። ነገር ግን ሰለሞን፣ ዳዊት እንዲሁም ሌሎች ነቢያት በርካታ ሚስቶች እንደነበሯቸው የሚታወቅ ሐቅ ነው። ከሃይማኖታዊ መጻሕፍት ውጪ የአውሮፓ፣ ኤዥያ፣ አፍሪካ የነበሩ ሰዎች ታሪኮችን ብንመለከት የተለያዩ ምክንያቶች ከአንድ በላይ ሚስቶች እንደነበሯቸው በታሪክ ሰፍሮ የምናገኘው ነው።
ስለዚህ የሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ላለማመን እንደ ምክንያት አስባቸው የነበሩ ነገሮች አንድ በአንድ እየተሸራረፉ በመውደቅ ላይ መሆናቸውና አሳማኝ እንዳልሆኑም ግልጽ እየሆነልኝ ነበር። ከዚህ በመቀጠል የነበረብኝ አንድ ምርጫ ብቻ ነበረኝ። ይህም ወይ ሁሉንም በብሉይ መጽሐፍ ቅዱስ የተጠቀሱትን ነቢያት ነብይነትና አስተምህሮታቸውን አለመቀበል፣ ነቢያቱ ያስተማሯቸው ትምህርቶች፣ ትንቢቶችና የፈጸሟቸው ተአምራቶች በመለኮታዊ ኃይል የተሰጣቸው እንደሆነ ጽኑ እምነት ስለነበረኝ ነቢያቱን አለመቀበል የሚታሰብ አልነበረም ማለት ነው። ስለዚህም ምናልባትም ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነበሩ የሚለውን ሐሳብ መቀበል ይኖርብኛል ማለት ነው ከሚል መደምደሚያ ብደርስም ውስጤ የጥርጣሬ ስሜት ነበር። እንግዲህ በመጀመሪያ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም የነበረኝ እሳቤ መልካም ሰው እንዳልሆኑ ሲሆን፣ ይህም ሲነገረኝ ወይም በሰማኋቸው ሐሰተኛ ትርክቶች፣ አሉታዊ ተጽዕኖች ምክንያት ነው። ነገር ግን በጥናትና ምርምር ሂደት የንባብ አድማሴ በሰፋ ቁጥር አመለካከቴ እየተቀየረ የተነገረኝን የሰማሁትን አይነት ክፉ ሰው አልነበሩም፣ ነብይም አልነበሩም ማለት ከጀመርኩበት ምዕራፍ ደግሞም በመጨረሻ ምናልባትም ነብይ ነበሩ ብዬ ማሰብ ጀመርኩ ማለት ነው። ከዚህ ምዕራፍ ላይ ለመድረስ ተጨማሪ መጽሐፍትን እና ጽሑፎችን ማንበብ ነበረብኝ። እንዲሁም እዚህ ጋር የፕሮፌሰር አብዱልሐኪም ሙራድ ብልህነትን የተገነዘብኩበት አንድ ወሳኝ መሰረታዊ ነጥብ ልጥቀስ። ይህም እስልምናን የሚቃወመውን መጽሐፍ በማዘጋጀት ሂደት እንደ ግብዓት ለመጠቀም ያነበብካቸው አብዛኛዎቹ መጽሐፍት እስልምናን ለመቃወም ሙስሊም ያልሆኑ ጸሐፍት የጻፏቸው ናቸው። የክርስትና ሃይማኖትን በተመለከተ መጽሐፍ ለመጻፍ የሚፈልግ ሰው atheist፣ በጌታ አምላክ መኖር የማያምኑ ሰዎች የተጻፉ መጽሐፍትን ሳይሆን በክርስቲያን ጸሐፊ የተጻፉ መጽሐፍትን በማንበብ ጸሐፊ የሚያምንባቸውን ሐሳቦች ለመጠየቅ፣ መከራከሪያ ወይም ማስረጃዎችን ምንድን ናቸው የሚሉትን መሰረታዊ ሐሳቦች ለመመልከት ከፍተኛ አስተዋጽኦ የሚያበረክት መሆኑ ግልጽ ነው። ስለዚህ አንተም ቢሆን ስለ እስልምና ለማወቅ በሙስሊም የሃይማኖት መምህራን፣ ምሁራን፣ ሊቃውንት የተጻፈ መጽሐፍትን ማንበብ ይኖርብሃል በማለት የለገሱኝ ምክር በጣም ጠቀሜታ ነበረው። ምክራቸውን ተቀብዬ በሙስሊሙ ጸሐፍት የተጻፉ መጽሐፍትን ማንበብ እንደጀመርኩ ብዙም ሳይቆይ በሙስሊሞች በተጻፉና ሙስሊም ያልሆኑ ጸሐፍት የተጻፉት መጽሐፍት በተመሳሳይ ሐሳብ ዙሪያ የሰፈሩ ሐሳቦች መካከል እንኳን የነበራቸው ልዩነት፣ እንዲሁም ሙስሊም ያልሆኑ ጸሐፊያን በስህተት የተረዷቸው ነጥቦችና ሐሳቦችን እንዲሁም ስህተት የተረጎሟቸው አንቀጾች መለየት ቀላል ያደርግልሃል። በእርግጥ አንዳንዶቹ ስህተቶች ሆን ብለው የፈጠሯቸው ሳይሆኑ ምናልባትም በአረበኛ ቋንቋ የጠለቀ እውቀት ያልነበራቸው በመሆናቸው ምክንያት ሊሆን ይችላል። ደግሞም ጸሐፍቱ የጨመሯቸውና ወይም ተቆርጠው የቀሩ ሐሳቦች መኖራቸውን መረዳት እንድችል ከፍተኛ ጠቀሜታ ነበረው። በመጨረሻም እነዚህ የተለያዩ ጉድለቶች ተጽዕኖ ምክንያት ሙስሊም ያልሆኑ ጸሐፍት በጻፏቸው መጽሐፍት ውስጥ የተገለጹ እምነት ከእስልምና የተለየ ወይም አዲስ ሊባል የሚችል ሃይማኖት መሆኑን መረዳት ትችላለህ። እኔም የደረስኩበት እውነታ ይህ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ለማወቅና ለመረዳት የማነባቸውን መጽሐፍት በተመሳሳይ መንገድ ነበር የመረጥኩት። ምክንያቱም ማርቲን ሊንክስ የተጻፈውን The Life of Prophet Muhammad, Peace Be Upon Him, as Narrated in Early Sources ጸሐፊው መጽሐፉን የጻፈበት አጻጻፍ ዘዴ፣ የቃላት አጠቃቀም እንዲሁም የታሪኩ ፍሰትና የሚተርክበት መንገድ በግሌ የምወደው ምርጫዬ ጋር የተስማማ ሆኖ በማግኘቴ በምቾት ደስ እያለኝ አነበብኩት። መጽሐፉን አንብቤ እንደጨረስኩ ለመጀመሪያ ጊዜ ለዘመናት ከሰማኋቸው ሐሰተኛ ትርክቶች ምክንያት በአእምሮዬ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሙስሊም ጦረኛ መሪ ብቻ ከነበረኝ ሐሳብ ነፃ በማውጣት እንደ አባት፣ ጓደኛ፣ መምህርና ሌሎች በርካታ ሰዋዊ ባህሪያቸውን መገለጫዎችን ማወቅና መረዳት ቻልኩኝ። በዚህም ምክንያት በአንድ መጽሐፍ እውቀት ተነስቼ ብዙ መናገር ባልችልም በመጽሐፍ ውስጥ ያነበብኩትን ሰው ታሪክና አጠቃላይ ባህሪያቱም የመልካም ሰው ባህሪያት አይደለም ማለት ግን አልችልም ከሚል ሐሳብ ላይ ደረስኩ። ደግሞም በተጨማሪም ይህ መልካም ስብዕናቸውና ባህሪያቸው በእሳቸው ታሪክ ዙሪያ የተጻፉ ተጨማሪ መጽሐፍትን የማንበብ ፍላጎቴን ከፍተኛ እንዲሆን በማድረጉ
Culturally the same thing. How do I approach a certain topic, etc. And it was the first time that I saw him not so much as a warlord, because that's the picture I had in my mind, but I saw him as a father, and I saw him as a friend and a teacher and so much more. And so, yeah, I saw the person and his character, and I said, well, I can say a lot, but I cannot say that this is not a good man. So his character persuaded me to read more and to want to know more.
What surprised you the most while doing your research?
የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ለማወቅና ለመረዳት ባደረግከው ጥናትና ምርምር ሂደት ውስጥ አስደናቂ ወይም አስገራሚ ሆኖ ያገኘኸው የተለየ ነገር ጉዳይ ምን ነበር?
ጉዞ ወደ ኢስላም።
ትውልደ ሞሮካውያን በሆኑ የሆላንድ ዜግነት ያላቸው ማህበረሰቦች ላይ ከፍተኛ ጸረ ሴማዊነት ስሜት፣ ለግብረ ሶዶማውያን ጥላቻና ማግለል የሚስተዋል መሆኑን ጥናቶች ያመለክታሉ። እነዚህ ስሜቶች የማህበረሰባችን ላይ በመፍጠር ላይ ያሉት መከራና ስቃይ ምንጭ ደግሞ የእስልምና ሃይማኖት አስተምህሮ መሆኑ ይታወቃል። ስለዚህም ይህ የማህበረሰባችን ስቃይና መከራ እንዲያበቃ የሀገራችን መንግስት እስልምና ሃይማኖት በሆላንድ የሚያግድ ሕግ በማጽደቅ የእስልምናን ሃይማኖት በማህበረሰባችን ላይ በማሳደር ላይ ያለውን አስፈሪ አሉታዊ ተጽዕኖች የመቆጣጠር ኃላፊነቱን እንዲወጣ እጠይቃለሁ።
የዛሬው እንግዳችን በሀገረ ሆላንድ እስልምናን ለማሳገድ በፓርላማው ላይ ትልቅ ተጽዕኖ ለመፍጠር በርካታ ጥረቶችን ያደረገና እስልምናን በሆላንድ ለማሳገድ የነበረው ፍላጎት በፓርላማው ሕግ ሆኖ እንደማይጸድቅ ግልጽ ሲሆንለት ፊቱን ወደ ሰፊው የሆላንድ ሕዝብ በማዞር ማህበረሰቡ እስልምና ሃይማኖት እንዲቃወም ማድረግ ይችላል ብሎ ያሰበውን ሐሳቡን ለእስልምና ያለውን ጥላቻና የሆላንድ ሕዝብ ሃይማኖቱን እንዲቃወም መጽሐፍ በማዘጋጀት ጥረት ላይ የነበረ ሰው ነው።
ጥናትና ምርምር ማድረግ የሚፈልጉ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም ሲራ እንዲያነቡ፣ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ፣ ህይወትና አኗኗር እንዲያጠኑ እመክራቸዋለሁ። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም በስብዕናቸውም ሆነ በአጠቃላይ መስተጋብራቸው ቁርአን ወይም ቁርአን በሰው ልጅ ሲገለጽና ሲታይ ማለት ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት፣ አኗኗር፣ ስብዕና፣ ባህሪ ነው። በህይወቴ የደስታ ትርጉም ምን ማለት እንደሆነ ትርጉሙ የገባኝ ሙስሊም ከሆንኩ በኋላ ነው።
በዚህ ፕሮግራም ስለዚህ ታዋቂ ፖለቲከኛ ለእስልምና የነበረው ጥላቻ እንዴት እስልምናን እንዳስገኘው፣ አላህ ሱብሓነሁ ወተዓላ ኢስላምን የመረጠለትን ሰው እንዴት በጥበብ እንደሚመራው የሚያሳየውን ታሪክ እንድትከታተሉና የፍጥረታት ሁሉ ፈጣሪ የሆነውን አላህ ሱብሓነሁ ወተዓላ እንድታመሰግኑ ጋበዝናችሁ። አብራችሁን ቆዩ።
ጉዞ ወደ ኢስላም።
እስልምናን የሚቃወምና ወይም የሚያወግዝ መጽሐፍ ለመጻፍ ምክንያትህ ምን ነበር?
የሂንድ ታሪክ ለእኔ የማንቂያ ደወል ነበር ማለት እችላለሁ። እንደምታውቀው የአቡ ሱፊያን ሚስት ሂንድ ስልጣንና ገንዘብ በነበራት ጊዜ ነብዩ በጣም የሚወዷቸው አጎታቸውን ሐምዛን ረዲየላሁ አንሁ አስገድላ ደግሞም ከሬሳቸው ላይ የተለያዩ የአካል ክፍሎችን በመቆራረጥና በመውሰድ እጅግ አሰቃቂ የጭካኔ ድርጊት የፈጸመች ሴት ነበረች። በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ድርጊት በጣም እንደሚያዝኑ ግልጽ ይመስለኛል። ከጥቂት ጊዜ በኋላ ሙሐመድ ሰለላሁ ዐለይሂ ወሰለም መካን በተቆጣጠሩበትና ስልጣን በእጃቸው በሆነበት ወቅት ይህንን ታሪክ እያነበብኩ እኔ በበኩሌ የሚወዱት አጎታቸው ላይ ያን የመሰለ ግፍ የሰራችን ሴት አይቀጡ ቅጣት ከፍተኛ ቅጣት ትቀጣለች ብዬ እየጠበቅኩ ነበር። ነገር ግን ነብዩ ስለ ሂንድ በተጠየቁበት ጊዜ እሷን በወቅቱ ማየት እንደማይፈልጉ፣ ነገር ግን ጠላቶቻቸው ለነበሩት ሁሉ ይቅርታ ማድረጋቸውን፣ እንዲሁም ሰዎች ከመካ ወደ ሌላ ስፍራ መሄድ የሚፈልጉ ከሆነ መሄድ እንደሚችሉና ከመካ ሙስሊሞች ጋር መኖር ከመረጡም እንደፈቀዱላቸው እና ደም ማፍሰስ ከዚህ በኋላ አብቅቷል ማለታቸውን በታሪኩ ስመለከት የቅርብ ዘመድህን ለያውም በጣም የምትወደውን አጎትህን ለገደለችና አካላቸውን በመቆራረጥ አስጸያፊ ድርጊት በሌሎች ዘንድ መሳለቂያ እንድትሆን ለማድረግ ለሞከረች ሴት ይቅርታ ማድረግ መቻል በእውነት ታላቅ ስብዕናና ባህሪ የሚጠይቅ ድርጊት ነው። ደግሞም በታሪክ እምብዛም ሲከሰት የማትመለከተው ነገር ነበር ያደረጉትም በማለት አሰብኩ። ስለዚህ በእርግጥ የተለዩና መልካም ስብዕና የነበራቸው ሰው ነበሩ ስላሰብኩ፣ ያው ቀደም ሲል በሐሳቤ ነብይ ናቸው አይደሉም ሙግት ነበረ። ነገር ግን መልካም ባህሪያቸውን፣ ከሌሎች ጋር የነበራቸውን መስተጋብር፣ ጠላቶቻቸውን በተመለከተ የነበራቸውን እይታ ከተመለከትኩ በኋላ ነብይ ነበረ ማለት ነው፣ ነብይ ሳይሆን አይቀርም ስላሰብኩ። ነገር ግን እዚህ ጋር ጌታ አምላክ አንድ መሆን እምነቴ ጋር የሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ከተቀበልኩ ይህ ማለት ሸሃዳ ለመሆን ምንም አልቀረውም ብዬ አሰብኩ። ይህም የፍርሃትና ግራ መጋባት አይነት ድብልቅልቅ ያለ ስሜት እየተሰማኝና ይህ ጥናትና ምርምር ሂደት ባልጠበቅኩት መንገድ እየሄደ በመሆኑ መጽሐፍቶቹን ማንበብ ማቆም ካለብኝ ምዕራፍ ላይ መድረሴን በማመን መጽሐፍቶችን ሰብስቤ በእርግጥ በርካታ መጽሐፍቶችን በማንበብ ምክንያት ቀደም ሲል የነበረኝ ጸረ እስልምና አቋም መንፈስ በውስጤ አልነበረም። ነገር ግን መጽሐፍቶችን ሰብስቤ አላይደል የማንበብ ፍላጎት ዳግም እንዳያድርብኝ ለማድረግ ከአይኔ በማራቅ በመጽሐፍ መደርደሪያ ከፍ አድርጌ ለማስቀመጥ መወሰኔ ግን አልቀረም እና መጽሐፍቶችን ከፍ ካለ መደርደሪያ ላይ ባስቀመጥኩበት ሂደት አንድ ላይ ካደረግኳቸው መጽሐፍት መካከል ጥቂት መጽሐፍት ወደ መሬት ወደቁ። እና መጽሐፍቶቹን ከፍ ካለው መደርደሪያ ላይ በማስቀምጥበት ሂደት አንድ ላይ ከደረደርኳቸው መጽሐፍት መካከል ጥቂት መጽሐፍት ወደ መሬት ወደቁ። ከወደቁት መጽሐፍት መካከል አንዱ ቁርአን ነበር። ቁርአኑን ሳነሳው ጣቶቼ ሱራ 22 አያ 46 ላይ ነበሩ። በእነሱ የሚያውቁባቸው ልቦች ወይም በእነርሱ የሚሰሙባቸው ጆሮዎች ይኖራቸው ዘንድ በምድር ላይ አይሄዱምን? እነሆ ዓይኖች አይታወሩም፣ ግን እነዚያ በደረቶች ውስጥ ያሉት ልቦች ይታወራሉ ከሚለው አንቀጽ ላይ ዓይኖቼ ፈጠጡ። በአንቀጹ የሰፈረው መልእክት በቀጥታ የራሴን ችግር እየነገረኝ እንደሆነ ተሰማኝ። ምክንያቱም ዓይኖቼ አልነበሩም የታወሩት። በጥናትና ምርምር ሂደት የደረስኩበትን መደምደሚያ የጻፍኩትን ማስታወሻ ፊት ለፊቴ እያየሁት ነበር። ይህንን መጽሐፍ መጻፍ አለብህ ብሎ ሆነ እንዲህ ወይም እንዲያ መጻፍ ይገባሃል የሚል መመሪያ የሰጠኝም ሰው አልነበረም። በራሴ ፍላጎት ነበር ለመጻፍ የተነሳሳሁት። እንዲሁም በራሴ እጅ የጻፍኩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆኑን እንዲሁም ጌታ አምላክ አንድ መሆኑን ያረጋገጥኩበት ማስረጃ ፊት ለፊቴ ተቀምጦ እያየሁት፣ ነገር ግን ማየትም ሆነ ማመን የከበደኝ አይኖቼ ሳይሆን ልቦቼ በመታወራቸው ምክንያት ነው እንጂ ከዚህ ውጪ በግልጽ የማየውን ለማመን ያለመፈለጌ ምክንያት ለራሴ የነበረኝ ግምትም ሆነ ነፍስያዬ ላለመረታት ወይም እጅ ያለመስጠት እምቢታ ሊሆን አይችልም ከሚል ድምዳሜ ላይ ደረስኩ። በመቀጠል ፈጣሬ በመጽሐፍ ቅዱስም ሆነ በቁርአን የተጠቀስከው አንዱና ብቸኛው አምላክ፣ ይህ ከሆነ ትክክለኛው መንገድ 100% እርግጠኛ የምሆንበት ምልክት አሳየኝ ብዬ ወደ መኝታዬ ሄድኩ። ከእንቅልፌ ስነቃ በራሴ በጣም እርግጠኛ ሆኜ ነበር። ከዚህ ቀደም በራሴ ላይ በምንም አይነት ጉዳይ ተሰምቶኝ የማያውቅ እርግጠኝነት እንዲሁም ያጠራጥሩኝ ያስጨንቁኝ የነበሩ ሐሳቦችና ጉዳዮች በአጠቃላይ ልክ በደመና ጭጋግ ተሸፍኖ የነበረና ፀሐይ ሙቀትና ብርሃን ጥርት እንዳለ አካባቢ ፍጹም በሆነ መረጋጋት መንፈስ ውስጥ ነበር ራሴን ያገኘሁት። በመጨረሻም ሙስሊም ነኝ ወይም እስልምናን ተቀበልኩ ማለት ነው አይነት ሐሳብ በውስጤ እያውጠነጠንኩም ነበር። ያው ከዚህ በመቀጠል እስልምናን መቀበሌን ለሌሎች ሰዎች መንገር ነበረብኝ።
Whole anxiety or the whole doubting issue, it disappeared like snow for the sun. And I thought to myself, well, I think I'm a Muslim. Well, and then of course I had to tell other people.
እስልምናን የመቀበልህን ዜና በቅርብ የነበሩ ሰዎች እንዴት ነበር የተቀበሉት?
በእርግጥ አብዛኛዎቹ ሰዎች ውሳኔን በጥሩ መንፈስ አልተቀበሉትም። በተለይም ለአጎቶቼና አክስቶቼ አስደንጋጭ ሆኖባቸው ነበር። ለዚህ ስሜታቸው አንደኛው ምክንያት የመስለሜ ጉዳይ ዜና ከሆነ በኋላ በቴሌቪዥን መስማታቸው ይመስለኛል።
Of them were very negative, of course. For a lot of people, especially some uncles and aunts, it was kind of a shock. They heard it when it was on the news. I told my mother, and my mother started crying. And
ለእናቴ መስለሜን እንደነገርኳት ነው ማልቀስ የጀመረችው። ባለቤቴ በአንጻሩ በተረጋጋ ስሜት ውስጥ ሆና ነበር ያዳመጠችኝ። በመቀጠል እስልምናን የእውነት የምታምንበትና በልብህ ያለው ሃይማኖት ከሆነ እኔ ምርጫህን ከማክበር ውጭ የምልህ አንዳች ነገር የለም ነበር ያለችኝ። በፖለቲካ እንቅስቃሴ ውስጥ በነበርኩበት ጊዜያት ደጋፊዎቼ የነበሩና ድምፃቸውን በመስጠት ከፓርላማ የመረጡኝ ሰዎች ከፍተኛ ተቃውሞ፣ ማስፈራራት፣ ከ2000 በላይ እንገላሃለን የሚሉ ዛቻዎች የተደረገብኝ ሲሆን በባለቤቴና በልጆቼም ላይ ጉዳት እንደሚደርስባቸው ለማስፈራራት
መኖሪያ አድራሻህን፣ ልጆችህ የት እንደሚማሩ፣ ባለቤትህ የት እንደምትሰራ እናውቃለን አይነት ዛቻዎች ደርሰውብኛል። በጊዜው በእርግጥ እነዚህ ዛቻዎች ከሚዝቱት መካከል አብዛኛዎቹ ከኮምፒውተር ጀርባ ቁጭ ብለው የሚጽፉትን ነገር እንኳን በቅጡ ከግምት የማስገባትም ሆነ የማስተዋል አቅም የጎደላቸው ሰዎች መሆናቸውን እረዳለሁ። የሆነ ሆኖ በግርግር የተሞላ ወይም የተጨናነቀ ጊዜ ነበር ማለት እችላለሁ። በወቅቱ በአንድ ክርስቲያናዊ ድርጅት ውስጥ ነበር የምሰራው። ስለዚህ ለእነሱም ማሳወቅ ነበረብኝ። አስታውሳለሁ በጊዜው የድርጅቱ ዳይሬክተር ይህንን ማመን ይከብደኛል። በእርግጥ በሬዲዮ በምትናገርባቸው ጊዜያት በአንዳንድ ርዕስ ጉዳዮች ላይ ሙስሊሞችንና እስልምናን በተመለከተ የመለሳለስ ደግሞም እንደ ቀድሞ የመረረ ውግዘት በንግግሮች ውስጥ እየቀነሱ ወይም የንግግር ሐሳብ ላይ ለውጦችን እያስተዋልኩ ነበር። ነገር ግን ይህንን ያህል ጉልህ ይሆናል ብዬ እስልምናን እስከ መቀበል ያደርሳል ብዬ አላሰብኩም ነበር አለኝ። ከጊዜያት በኋላ ያንተን ሙስሊም መሆን ውሳኔ ለእኔ ለማመኑም ሆነ ትርጉም ላገኝለት ያልቻልኩትና በጣም ሲበዛ እንግዳ ነገር ሆኖብኝ 2 ቀን ሙሉ እንቅልፍ ባይኔ አልዞረም በማለት እንደነገረኝ አስታውሳለሁ። ለእኔ በጣም ከባድ የነበረው ለአያቴ ማለትም ለእናቴ አባት መንገርም ነበረብኝ። አያቴ በጣም ሽማግሌ እድሜው 93 እስከ 94 ሲሆን ደግሞም በወቅቱ ሙሉ ጤንነት ላይ አልነበረም። ወይም ዛሬ ሞት ወይስ ነገ እየተጠበቀ በነበረበት ሁኔታ ውስጥ የመስለሜን ጉዳይ ልነግረው አልፈለግኩም ነበር። ነገር ግን የእናቴ ፍላጎትና ውሳኔ ማክበር ነበረብኝ። ስለዚህም አብረሽኝ መሄድ ግን አለብሽ በማለት ለመንገር ተስማማሁ። ከእናቴ ጋር አብረን ሄድን። አልጋው ላይ በጀርባው የተንጋለለው አያቴን እያየሁ ፈራ ተባ እያልኩ አያቴ እስልምናን ለመቀበል ወስኛለሁ፣ ሙስሊም ሆኛለሁ አልኩት። ስሜቱ ሊሆን እንደሚችል በእርግጠኝነት ካለማወቄ ባሻገር በድንጋጤ ትንፋሹ ቀጥ ካለ ምን ሊፈጠር ይችላል በሚል ጭንቀት ስሜት ውስጥ ነበርኩ። ምክንያቱም አያቴ በጣም ያረጀ ሽማግሌ ሰው ነበር። በዚህ ሁኔታ ውስጥ የአያቴን መልስ እየተጠባበቅኩ ባለሁበት ሁኔታ እንደፈራሁት የአያቴ አይኖች ሲከደኑ እንዲሁም ለ2 ወይም 3 ሰከንድ የሚሆን ይመስለኛል የትንፋሹ ዱካ ጠፋ። የእውነት መተንፈስ አቁሞም ነበር። አያቴ አይኖቹን በቀስታ ከፍቶ ዳግም እየተነፈሰ እያየኝ የፈለገው ቢሆንም ቢያንስ ካቶሊክ ለመሆን አልመረጥክም ይሻላል አለኝ። ይህንን ስንሰማ እናቴም ሆነ እኔ ከጭንቅላታችን ተላቀን ፈገግ ማለታችንን አስታውሳለሁ። በመጨረሻም በሬዲዮ ጣቢያ በምሰራበት ወቅት አለቃዬ የነበረው ሰው ነገ ተነስተህ የቡድሃ ወይም የቡድሂዝም እምነት ተከታይ ለመሆን እንደማትወስን በምን እርግጠኛ መሆን እችላለሁ? በምን እርግጠኛ መሆን እንችላለን? በማለት የጠየቀኝንም ጥያቄ አስታውሳለሁ። እኔም ሃይማኖት ስመርጥ ይህ የመጀመሪያዬ ነው። ክርስትና የኔ ሳይሆን የቤተሰቦቼ ነው። የቤተሰቦቼ ሃይማኖት ነበር። ወላጆቼም ክርስቲያን ነህ ብለው በክርስትና ሃይማኖት ስርዓት ወግ አሳደጉኝ እንጂ ደግሞም በሕይወቴ ለሰጠኝ መልካም ነገሮች ሁሉ አመሰግናለሁ። ነገር ግን እኔ ለህይወቴ የመረጥኩት ሳይሆን በቤተሰቦቼ ምርጫ የተሰጠኝ ነበር። በተቃራኒው እስልምናን መቀበል እና ሙስሊም መሆን ግን በህይወቴ ለመጀመሪያ ጊዜ ምክንያታዊ ሆኜ ጠይቄ እና መርምሬ የወሰንኩት ውሳኔ መሆኑን መረዳት አለብህ በማለት ነገርኩት።
Decision was me becoming a Muslim, and that was the most, like I said, I think the most important decision I made, and it was the most rational decision I made. I never took years and years to decide one thing. Only becoming a Muslim.
የመጀመሪያ ሰላት ስትሰግድ የተሰማህ ስሜት ምን ነበር?
Of course, a beautiful moment, but very strange as well, because as a Christian, you're not used to pray like that.
በጣም ደስ የሚልና የተለየ ስሜት ነበር። ምክንያቱም እንደ ክርስቲያን ስትጸልይ ጣቶችህን አቆላልፈህ ምናልባትም መኝታ ጎን ተንበርክከህ የምትፈጽመው ነገር ሲሆን፣ በሶላት የምትሰግድበት ወቅት ስጁድ በመውረድ ግንባርህና መሬቱ ሲገናኝ የሚሰጠው ስሜት በጌታ አምላክህ ፊት ፍጹም በሆነ መተናነስ የምታሳይበት የጸሎት ስርዓት ሆኖ ማግኘቴ ከፍተኛ ደስታ ስሜት ፈጥሮብኛል።
እስልምናን በመቀበል ምክንያት የገጠመህ ከፍተኛ ችግር ምንድን ነው?
በእርግጥ እስልምናን ተቀብለህ እንደ ሙስሊም ለመኖር ከወሰንክበት ቅጽበት ጀምሮ በርካታ ችግሮችን መጋፈጥህ አይቀርም። ያው እስልምናን ተቀብለህ ሙስሊም ለመሆን መሆንህን ለቤተሰቦችህ፣ ለቅርብ ጓደኞችህ ወይም እና ለተቀረው ዓለም መናገሩ በራሱ ትልቅ ችግር ወይም እንቅፋት ምዕራፍ መክፈቻ መሆኑ ግልጽ ይመስለኛል። በእስልምና ሕይወት ውስጥ መኖር ከባድ እንደሆነ የሚታሰብ ሐሳብ አለ። በተለይም እንደ አንድ ፕሮቴስታንት ክርስቲያን በርካታ ከሃይማኖታዊ ትዕዛዛት አንጻር መፈጸም ግዴታዎች ባልነበሩበት የአኗኗር ስርዓት ውስጥ ይኖር ለነበረ እንደኔ ያለ ሰው፣ እንደ ሙስሊም ግን አምስት ወቅት ሰላት መስገድ፣ አመጋገብህን ማስተካከል፣ ምግብ ሆነ የምትጠጣውን ነገር ሐላል የማድረግ፣ አስተሳሰብህ ወይም ሙስሊም በእያንዳንዳቸው ድርጊቶችህና ከሌሎች ጋር በሚኖርህ ማህበራዊ ሆነ ኢኮኖሚያዊ መስተጋብሮችህ ምን መሆን እንደሚገባቸው፣ እንዲሁም በአጠቃላይ ባህሪና የአኗኗር ስርዓትህ መልካም ወይም የጥሩ መገለጫ ሲሆን ይገባል። ይህም ከፈጣሪ ጋር የሚኖርህ ግንኙነት መልካም እንዲሆን መሰረት መሆኑንም ታውቃለህ። በተጨማሪም አንድ ሙስሊም በቀን አምስት ወቅት ሰላት መስገድ የሚጠበቅብህ የመሆኑ እውነታ በራሱ ፈጣሪ አምላክህን ለማስታወስ ወሳኝ የሆነ የአምልኮ ስርዓት ሂደት ሲሆን፣ ይህ ለእኔ በክርስትና ሕይወቴ ውስጥ ያልነበረና የተለየ ትልቅ ቦታ የሰጠሁትም ሐሳብ የሆነም ነበር። ስለዚህ በመጀመሪያ ቀን አምስት ወቅት ሰላት መስገድ ይህንን ማድረግ አልችልም፣ ይከብደኛል፣ ወይም የሆነ ሌላ ነገር ማድረግ ይጠበቅብኛል የሚሉ ሐሳቦች ሳልጀምረው ገና በአእምሮዬ እንደሚከብደኝ ሐሳብና ሙግት ውስጥ ነበርኩ ማለት እችላለሁ። ነገር ግን እስልምናን ከተቀበልኩባት ቅጽበት ጀምሮ ሰላትን ከባድ ሆኖ አላገኘሁትም።
Times a day praying, I cannot do this, I cannot do that, I have to do. So that made it hard in the head. But after I became Muslim, it wasn't hard at all.
Are you raising your
ልጆችህን በኢስላማዊ ወግና ስርዓት እያሳደግካቸው ነው?
ልጆችህን እንደ ሙስሊም ለማሳደግ መሞከር አይቀርም። ነገር ግን የእውነት ፍላጎትህ ሞልቶ ሙስሊም ልጆች ማሳደግ አቅደህ መሳካቱን ማወቅም ሆነ እርግጠኛ መሆን እንዴት ትችላለህ? በተለይም ያለንበት ዘመን በርካታ ጉዳዮችን የሚወሳሰቡ መሆኑንም መርሳት የለብህም። በእርግጥ ከባለቤቴ ጋር በትዳር በተጣመርንበት ወቅት ሙስሊም አልነበርኩም። ስለዚህም በወቅቱ ቃል ከተግባባንባቸው ጉዳዮች መካከል ልጆቻችንን በተቻለን አቅም መልካም ባህሪ ያላቸው ክርስቲያኖች በሚሆኑበት መልኩ ማሳደግ ሲሆን፣ እስልምናን ከተቀበልኩ በኋላ በበኩሌ ልጆቼን እንደ ክርስቲያን እያሳደግኳቸው አይደለም። በእርግጥ ልጆቼም ቢሆኑ ልዩነት ሳይገባቸው አልቀረምና ከሃይማኖት ጋር በተያያዘ ጥያቄዎችን የሚጠይቁበት ወቅት ከባለቤቴ እናታቸው ክርስቲያናዊ እሳቤ ያላቸው ምላሾችን እኔ ደግሞ እስላማዊ መልስ እመልስላቸዋለሁ። በእርግጥ አብዛኛውን ጊዜ መሰል ሃይማኖታዊ ጥያቄዎቻቸውን አባታችሁን ጠይቁት በማለት ወደ እኔ ነው የምትልካቸው። ባለቤቴ በቤት ውስጥ አምስት አይነት ምግብ አላበስልም በማለት የምታበስለው ሐላል ምግቦችን መሆኑ በተለይም ለእኔ ምርጫዬን የሚያሟሉ ከመሆኑ ባሻገር ሁሉም ቤተሰቤ ሐላል ምግብ መመገባቸው በራሱ ያስደስተኛል። ምክንያቱም ይህ በራሱ በባለቤቴና ልጆቼ ወደ እስልምና የሚቀርቡበት የራሳቸው መንገድ እንደሆነ ይሰማኛል።
It's very sweet. She says, "Well, I'm not going to cook five meals, so everybody eats the same. You want halal, everybody eats halal." So in a way, it's like an organic process.
በቀደመው ሕይወትህ እስልምናን ለመግለጽ ከተጠቀምካቸው ገለጻዎች መካከል ዛሬ ላይ ሆነህ ስታስበው የሚጸጽትህ ገለጻ ወይም ንግግር ምንድን ነው?
እንደማስበው እስልምና ውሸት ነው ያልኩት ይመስለኛል። ምክንያቱም እስልምና ውሸት ቁርአንም መርዝ ነው የሚለው ገለጻዬ ከአንደበቴ አይጠፋም ነበር። ይህ ገለጻዬ በእርግጥ በአጠቃላይ ሃይማኖቱን እንዲሁም ከስሙ ጋር ተያይዘው የሚጠቀሱትን ነገሮች በማጠቃለል ያደረስኩበት አቋም ወይም እሳቤ ከመሆኑ አንጻር የጃሂልያ ታላቁ መግለጫ እንደነበር መቼም ይገባሃል። የሆነ ሆኖ ይህ እስልምና ውሸት ነው በማለት እናገር የነበረው ከንግግሮቼ ሁሉ የሚጸጽተኝ ንግግር ገለጻ ነው። ምክንያቱም እያንዳንዳቸው ሌሎች ጸረ ኢስላም ንግግሮቼም ቢሆኑ በዚህ እስልምና ውሸት ነው በሚል ጃንጥላ ስር የተካተቱ በመሆናቸው አሉታዊ እንዲሁም የሚጸጽቱኝ ናቸው። በእርግጥ በዚህ ድርጊቴ ዛሬ ላይ የሚሰማኝ ጸጸት ብቻ ሳይሆን ራሴንም የምወቅስበት ነው። ምክንያቱም እነዚህ ጸረ ኢስላም ንግግሮቼ፣ ሐሳቦች በሀገራችን ፖለቲካዊ፣ ማህበራዊ፣ ባህላዊ እሳቤ ውስጥ ዛሬም የምመለከተው በመሆኑና በርካታ ሰዎች ንግግሬን እውነት መቀበላቸውን የሚያሳዩ ምልክቶች በመኖራቸው ነው። አሁንም ቢሆን የድሮ ፓርቲ አባላት ፖለቲከኞች እኔ የፈጠርኳቸውን ሐሳቦች በመጥቀስና ወይም በማንሳት ለጸረ ኢስላም ዓላማቸው እንደ መከራከሪያ ሲያቀርቧቸው ስመለከት ከፍተኛ የሆነ ጥፋተኝነት ስሜት ይሰማኛል። በዚህም ምክንያት Islamic Experience Center IXC እስልምናን እንወቅ የሚል ማዕከል ያቋቋም በተለያዩ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች፣ የመንግስትና ሌሎች ማህበራዊ ተቋማት በመሄድ በእስልምናና ሙስሊሞች ላይ ያሉ የተዛቡ አመለካከቶች፣ እሳቤዎች እንዲሁም የሐሰት ትርክቶች ለመቀልበስና የእስልምናን ትክክለኛ አስተምህሮ ምን እንደሆነና እውነተኛ ቀለም ለማሳየት ጥረት የምናደርግበት ማዕከል በማቋቋም በርካታ ስራዎች በመስራት ላይ እንገኛለን። በ virtual reality መነጽሮች በመጠቀም እስልምናን ታሪክ፣ አስተምህሮ፣ መልእክቶች የምናስተላልፍበት መንገድ እና ዘዴ ራሱን የቻለ አዲስ ደስታ የሚፈጥር ልምድ የመሆኑ እውነታ በራሱ ልዩ አስተዋጽኦ የሚያበረክት መሆንም የቻለ ነበር። ይህ እንግዲህ የቀድሞ ዘመን በጸረ እስልምና እንቅስቃሴ ውስጥ በንግግርም ሆነ በሌሎች መንገዶች የነበረኝ አስተዋጽኦ ለመካስ ከማደርጋቸው ጥረቶች ውስጥ አንዱ ነው።
Colors, and we do it by virtual reality with the glasses, so it's a very fun experience as well. And we try to erase in a way the things I said and done in the past.
How should people research about Islam? Do you advise just searching at Google?
ስለ እስልምና ለማወቅ ጥናትና ምርምር ለማድረግ የሚሹ ሰዎችን ምን ትመክራቸዋለህ? በኢንተርኔት ጎግልን በመጠቀም።
Advise just searching at Google?
No, I would certainly not advise Google. It's the last thing I would advise. I said shut down the computer. No, I think it's very important that people read books, real books with pages and stuff. I would recommend Muhammad, His Life based on the earliest sources of Martin Lings.
እስልምናን ለማወቅ መረዳት በሚያደርጉበት ጥረት ጎግል መረብን ለማጥናት ምርምራቸውን የመረጃ ምንጭ እንዲያደርጉ ጭራሽ አልመክራቸው። ምናልባትም ፍጹም የመጨረሻ አማራጭ መሆኑን ካልሆነ በቀር ሌላ የምነግራቸው ነገር አይኖርም። ስለዚህ መጽሐፍት አላይደል ትክክለኛ የታተሙ መጽሐፍት እንዲያነቡ ነው የሚመክራቸው። ለምሳሌ ያህል ቀደም ሲል የነገርኩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በማርቲን ሊንክስ የተጻፈ መጽሐፍ ቢያነቡ ወሳኝና ጠቀሜታ ያለው መሆኑንና ቁርአን የተመሰጠረ መጽሐፍ በመሆኑ ምክንያት በቀጥታ ቁርአንን ለማንበብ መሞከር እንደማይገባቸውም መምከር እሻለሁ። ምክንያቱም እስልምናን ለመረዳት ጥናትና ምርምር ከሚያደርጉ ሰዎች አብዛኛው አረበኛ ቋንቋ የማይችሉ ወይም ቁርአንን በአግባቡ ለመረዳት የሚያስችል የአረበኛ ሰዋሰው እውቀት የሌላቸው የመሆናቸው እውነታ የቁርአንን እጅግ የተመሰጠረ የአጻጻፍ ዘዴ፣ ቋንቋ አጠቃቀም፣ ይዘትና መልእክት በቀላሉ መረዳት እንዳይችሉ ከማድረጉም ባሻገር በሃይማኖቱ ከፍተኛ እውቀት ያላቸውን ሰዎች ድጋፍ ማግኘት ይኖርባቸዋል። በተጨማሪም ስለ እስልምና ሃይማኖት አስተምህሮት የሚኖራቸውን እውቀት አናሳ ወይም ደግሞ ምንም የማያውቁ የመሆን እድላቸው ከፍተኛ እንዲሁም ቀደም ብዬ እንደጠቀስኩት መሰረታዊ የአረበኛ ቋንቋ ሆነ የአረበኛ ሰዋሰው እውቀት ስለማይኖራቸው በእንግሊዘኛ ወይም ሌሎች ቋንቋዎች የተተረጎመውን ቁርአን የማንበብ እድላቸው ከፍተኛ መሆኑ ግልጽ ይመስለኛል። ይህ ደግሞ በርካታ ሀሳቦችን እንዳይረዱ ወይም በስህተት የሚተረጉሙትን እድል ሊፈጥር የሚችል በመሆኑ ምክንያት እንደ እኔ ሀሳብ እስልምናን ለመረዳት ማወቅ ጥናትና ምርምር ማድረግ የሚፈልጉ ሰዎች
የነብዩ ሰለላሁ ዐለይሂ ወሰለም ሲራ እንዲያነቡ፣ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ፣ ህይወትና አኗኗር እንዲያጠኑ እመክራቸዋለሁ። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም በስብዕናቸውም ሆነ በአጠቃላይ መስተጋብራቸው ቁርአን ወይም ቁርአን በሰው ልጅ ሲገለጽና ሲታይ ማለት ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት፣ አኗኗር፣ ስብዕና፣ ባህሪ ነው። ስለዚህ የእሳቸውን ሱና በደንብ ማጥናትና መመርመር እስልምናን ለማወቅ ለመረዳት ጥናትና ምርምር በመጀመሪያ የንባብ አትኩሮት ማድረግ ከቻልክ እስልምናን ለመረዳትና ማወቅ የተሻለ እድል የሚሰጥ መሆኑን አምናለሁ።
Tradition teaches us as well. His life was the Quran. He was the living Quran in a way. Just study his Sunnah, and I think that is the best way of discovering Islam.
What would you like to say as your final comment?
በመጨረሻ የምታስተላልፈው መልእክት ይኖራል?
እስልምናን ከተቀበልኩ በኋላ ነው በህይወቴ ከፍተኛ የደስታ ስሜት የተሰማኝ ከሰለምኩ። ምክንያቱም ኢስላም በህይወት ውስጥ ሰላምን፣ መረጋጋትን የሚሰጥ በመሆኑ፣ እውነት ደግሞም ከልብህም ሆነ ከነፍስህ ጋር መንሰላሰል የሚችል ትርጉም የሚሰጥ አሳማኝ ሃይማኖት ኢስላም ብቻ በመሆኑ በህይወቴ የደስታ ትርጉም ምን ማለት እንደሆነ ትርጉሙ የገባኝ ሙስሊም ከሆንኩ በኋላ ነው። ስለዚህም እናንተም ይህንን ደስታ፣ ሰላም፣ መረጋጋት እንድታጣጥሙ እስልምናን ከምንኖርበት ዓለም ሚዲያ ትርክትና በዘመናችን ካለነው በርካታ ሙስሊሞች ባህሪ፣ አኗኗር፣ ምክንያቱም ራሴን ጨምሮ በዚህ ዘመን የምንኖር ሙስሊሞች የእውነተኛው ኢስላም አስተምህሮ ተምሳሌትነት የጎዳው ህይወት በመኖር ላይ በመሆናችን፣ ስለዚህም እኛን በሙስሊሞች ሳይሆን ከበርካታ ሙስሊም ልሂቃን ብዕር ከነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ አንጻር መርምሩ እና አጢኑ። ኢንሻአላህ ይህ ወደ ዘላለማዊ ደስታና ብርሃን ይመራችኋል። ጉዞ ወደ ኢስላም።